ስሜት ሲሰማችሁ የእውነት ግን ለዛ ሰው ልቤ ይገባዋል ወይ፣ ፍቅሬ ይገባዋል ወይ የሚለውን ጥያቄ መልሳችሁ ታውቃላችሁ? አብዛኞቻችን አንመልስም። ምንም ያህል እናውቃቸዋለን ብለን ብናስባቸው ራሱ እነዛ ሰዎች ልባችን እነሱ ጋር ሲደርስ ምን አይነት ነገር እንደሚያጋጥመው በፍጹም አናቅም። ብቻ በሚሰማን ስሜት እንነዳለን። እሱን መቋቋም አንችልም። ልባችን የጠየቀን ይመስለናል። በፍጹም ልባችን በአንድ ቀን እኛ ባየነው ነገር በሚሰማን ስሜት አይወስንልንም። ልባችንና አእምሯችን ከስሜታችን በላይ ነው። እሱ ግን የሚገባን የሆነ ቦታ ላይ ከሆነ ጊዜ በኋላ ሲሰማን ነው። የሆነ ነገር ሲደርስብን ነው። ቁስለቱን ነው ቶሎ የሚያንጸባርቁልን እንዲሰማን የሚያደርገው። የእውነት ፍቅር ሲይዘን መጀመሪያ ከመለመናችን በፊት ውሰድልኝ ልቤን ወይም የፍቅር ስሜቴን ተጋራኝ ከማለትሽ በፊት ያ ሰው የኔ ፍቅር ይገባዋል ወይ፣ ልቤን ልስጠው ወይ፣ ትክክለኛው ሰው ነው የሚለውን ጥያቄ መመለስ መቻል አለብን። ምክንያቱም እዛ ከደረሰ በኋላ ጉዳት ሊደርስበት ይችላል፣ ስብራት ሊደርስበት ይችላል፣ ድጋሚ ነገ ሰዎችን ላያምን ይችላል። እዛ ህመም ውስጥ ለምን እንከተዋለን? ለዛሬ ለሚሰማን ስሜታችን ብለን። እውነቴን ነው። ምንም ያህል ብናውቃቸው አንዳንድ ሰዎች በፍቅር ደረጃ ወይም በፍቅር ግንኙነት ውስጥ አብረናቸው ስንገባ እንኳን ልባችንን ልንሰጣቸው ለእነሱ የሚሰማን ስሜት ራሱ እኛ ልብ ውስጥ በፍጹም መቀመጥ እንደሌለበት ይገባናል። ለዛ ነው ብዙ ልጆች የሚጎዱት። በጣም ብዙ ልጆች ፍቅር ምንድን ነው? አንዳንድ ሰዎች እንደሆነም አረ ብቸኝነት በደንብ ነው የሚስማማኝ ይላሉ። በእንደዚህ አይነት ምክንያት በአንዳንድ ፍቅር በማያውቁ ሰዎች ምክንያት ፍቅር ሲይዘን ፍቅር ሳይዘንም በፊት ቢሆን ይችላል። ይሄንን ጥያቄ ሁሌም ቢሆን መመለስ መቻል አለብን። ማን ነው የኔ ልብ የሚገባው? ፍቅሬ ይገባዋል ወይ ያፈቀርኩት ሰው የሚለውን ጥያቄ መመለስ አለብን። በዛሬ ቪዲዮ ላይ ይሄንን ርዕስ ነው በደንብ የሚያብራራው። ልባችንን ለማን እንስጥ፣ ማን ነው ፍቅራችን የሚገባው ስንል መጀመሪያ ማንሳት ያለብን መሰረታዊ የሆኑ ነገሮችን በደንብ ነው የሚያወራው። ከእናንተ የሚጠበቀው ከኔ ጋር እንደተለመደው የተወሰኑ ደቂቃዎችን መቆየት ብቻ ነው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እንደተለመደው አንድ ሰከንድ ወስደን ቪዲዮ like እናረጋለን። አዲስ ከሆናችሁ ከስር subscribe የሚለው ጽሁፍ በቀይ ነው የሚሆነው፣ እሷን ተጫኗት። የደውል ምልክቷንም መጫን እንዳትረሱ። አብራችሁኝ ቆዩ። አንድ ለትክክለኛ ሰዎች ነው ልባችንን መስጠት ያለብን። የፍቅር ስሜት ሌላ ነገር ነው። የፍቅር ስሜት እንደተሰማክ ልቤን ውሰጅልኝ ከማለት በፊት ትክክል ናት ወይ፣ የኔ አይነት ስሜት እየተሰማት ነው ወይ የሚለውን እርግጠኛ መሆን መቻል አለብን። አንዳንዴ ዝም ብለው ሰዎች የፍቅር ጥያቄ ሲቀርብላቸው ይቀበላሉ፣ ሴቶችም ወንዶችም በተለያዩ ጥቅም ምክንያቶች። ግን ህይወታችሁ ውስጥ ከገቡ በኋላ ትክክለኛ አለመሆናቸውን ወይም ትክክለኛ መሆናቸውን የምታውቁት ዋናው የፍቅር ባህሪ የሆኑትን ትኩረት፣ ፍቅርን፣ ጊዜ አያስለምኗችሁም ትክክለኛ ሰዎች ሲሆኑ። ትክክለኛ ካልሆኑ ግን እነዚህን ነገሮች እድሜያችሁ ሙሉ ትለምኗቸዋላችሁ። ግን ትክክለኛ መሆናቸው የምታውቁት ደግሞ ምንም አይነት ጥያቄ የሚሆኑ ልመና፣ ምንም አይነት ምልክት ሳታሳዩአችሁ እንደሚያስፈልጋችሁ ስለሚያውቁ ይሰጧቸዋል፣ ያለ ገደብ ማለት ነው። የዛኔ ነው ትክክለኛ ሰው መሆናቸው የምታውቁት። ከነዚህ ግን የነጹ ከሆኑ፣ እናንተን ሁሌም ከኋላቸው እንድትከተሏቸው የሚያደርጓችሁ ከሆነ ከነሱ መራቅ ነው ያለባችሁ። እንኳን ልባችሁ ልትሰጧቸው ይቅርና ለምናችሁ እነሱ ራሱ እንደማይፈልጉት በምልክት እየነገሯችሁ ነው። ስለዚህ ማቆም ነው መቻል ያለብን። መስጠት የሚገባን የፍቅር ግንኙነት ላይ አንድ ሰው ሲሰጠው መመለስ ያለበትን ነገር ካልመለሰ ትክክለኛ ሰው አይደለም እሱ። ስለዚህ ለእንደዚህ አይነት ሰዎች ልባችንን መስጠት ማቆም መቻል አለብን። ከሰጠንም ሰብስበን ይዘናቸው ወደ መጣንበት መመለስ ነው ያለብን። ሁለት፣ በፍጹም ልባችሁ የማይገባቸው ሰዎች፣ ፍቅራችሁ የማይገባቸው ሰዎች negative ሀሳብ ባለቤቶች ናቸው። ሁሌም ቢሆን አንድ ሰው ስንቀርበው ይሁን ከሚያወራው ነገር አንስቶ ድርጊቶቹ ይነግረናል አይደለ? Personality ው ማንነቱን ያሳየናል። ያንን እያየን እነሱ ህይወት ውስጥ ዘለን ገብተን ሰተናቸው ራሳችንን ማሰቃየት የለብንም። ከመጀመሪያው ቀን ጀምሮ ስትተዋወቂው አንስቶ፣ አንተም ስትተዋወቃት አንስቶ ወንድ ልጅ እንደዚህ ነው፣ ሴት ልጅ እንደዚህ ናት፣ ትዳር እንደዚህ ነው፣ የፍቅር ግንኙነት እንደዚህ ነው ብለው ሁሌ ፍቅርን የሚያክል በጣም ደስ የሚል ስሜት፣ በጣም ደስ የሚል ነገርን በ negative መንገድ የሚያወሩበት፣ እንድንጠላው የፍቅር ስሜትን፣ ከፍቅር ግንኙነት እንድንርቅ፣ ትዳርን እንድንፈራ አድርገው በቀን በቀን ከሚቀርጹልን ሰዎች ባይምሯችን ፍጹም ከሱ ከፍቅር ባህሪ ወይም ገጸ ባህሪ ውጭ ያሉ ነገሮችን ከሚያወሩ ሰዎች ራሳችንን ማራቅ ትልቁ ስራ ነው። ከዛ ባለፈ ደግሞ እነሱ ህይወት ውስጥ ገብተን ልባችንን ከሰጠናቸው በኋላ እነሱ ለፍቅር ባላቸው አመለካከት treat ሲያደርጉት ልባችንን ቅር ሊለን አይገባም። መጀመሪያውኑ ነው አደለ ራሳችን ሰብሰብ ማድረግ ያለብን። ወንድ ልጅ ፍቅር አያውቅም። ወንድ ልጅ ሴት ልጅን እንዲህ ማድረግ ነው እንጂ ፍቅርን አያውቅም። እኔ ወንድ ልጅ አይመቸኝም፣ ወንድ ልጅ እንደዚህ ነው በቃ አሉ አይደለ የምናወራቸው ወሬዎች አሉ እኛ ሴቶችም እንደዛው ደግሞ ወንዶችም ሴት ልጅ ደግሞ እንዲህ ካልተደረገች ደግሞ ፍቅር ታውቃለች እንዴ? ሴት ልጅ እኮ እንደዚህ ማለት ናት። ከሴት ልጅ ጋር ፍቅር ውስጥ ደግሞ መግባት እኮ እንደዚህ ነው። በቃ negative ወሬዎች አሉ አደለ? ትክክለኛ ያልሆኑ እንደዚህ አይነት ወሬ እያወሩ እነሱ ህይወት ውስጥ መግባት የእኛ ችግር ነው የሚሆነው። እንደዚህ አይነት ሰዎችን የስነ ልቦና ሕክምና ባለሙያዎች ናቸው አክመው የሚያድኗቸው እንጂ እናንተ በምትሰጧቸው ፍቅር ወይም እኔ ልቤን ሰጠውሽ ይኸውና የፍቅርን አመለካከት ቀይሪው ካል ረጅም ሙሉ እድሜህን ሁላ ሊፈጅብ ይችላል። አንቺም እንደዛው መጀመሪያውኑ አካባቢው ላይ ስትሄዱ ስትሰሟቸው፣ ስትረዷቸው፣ እወቋቸው፣ ከነሱ አምልጡ። ልባችሁን አንስታችሁ ሰጥታችሁ መጫወቻ አታደርጉ። ስለዚህ negative ስሜትም ይሁን negative ንግግር ያላቸውን ሰዎች ስለ ፍቅር ልባችሁን አትስጡ። ልባችሁም ሆነ ፍቅራችሁ አይገባቸው። ሶስት፣ ለማናምናቸው ሰዎች ልባችንን መስጠት የለብንም። የፍቅር ግንኙነት እንኳን ከጀመርን በኋላ የሆነ ልክ ያልሆነ ነገር እንዳለ ሲሰማን ቆም ብለን ማሰብ መቻል አለብን፣ ርቀን ሳንሄድ። ምክንያቱም አንዳንዴ ባለንበት የፍቅር ግንኙነት ውስጥ ያጠፋነው ጊዜ ይሁን እዛ ፍቅር ላይ invest ያደረግናቸው ነገሮች ቁጭት ውስጥ ይከቱናሉ፣ ሰዎች ስለሆንን ማለት ነው። ነገር ግን እየገፋ ሲሄድ፣ እየበሰለን ምን አይነት ሁኔታ ውስጥ እያለን እንደሆነ ሲገባን ግን መሄዳችን አይቀርም። ዛሬ ላይ ግን እዛ ርቀን ሳንሄድ የሆነ ቅር እያለን እንደሆነ እየተሰማን፣ ልናምናቸው እንደማንችል እየተሰማን ያለው ስሜት ወይም ያንን እነሱ እኛን እንዲሰማን የሚያደርጉን ስሜት ትክክለኛ ካልሆነ አናምናቸውም ወይም እርግጠኛ አልሆንባቸውም ማለት ነው። ከራሳችን ጋር አንጣላ። የኛ ውስጥ የሚሰማን ስሜት ዝም ብሎ አያመጣውም። ከነሱ የምናገኛቸውን የምንሰበስባቸው መረጃዎች ነው ለእኛ በስነ ስርዓት የሚገልጽልን። እሱ ምርጡ ጓደኛችን ነው። ሌላ ሰው ማየት ወይም ማዳመጡላ ላይጠበቅብን ይችላል። ልክ ያልሆነ ስሜት እንዳለ እየነገራችሁ ከሆነ፣ እየታመኑላችሁ እንዳልሆነ፣ even እየሰጠዋችሁ ያለው ፍቅር ራሱ የእውነት እንዳልሆነ እየተሰማችሁ ከሆነ ልባችሁን አትስጡ፣ ርቃችሁ አትሂዱ። ፍቅር ውስጥም ራሱ ካላችሁ እንደ መጀመሪያ እንደነገርኳችሁ ስሜታ ለእነሱ የሚሰማን ስሜት እኛ ጋር መኖር እንኳን ባይገባ አንዳንዴ ቶሎ ላይለቀን ይችላል። እኛ ጋር ይቀመጥ፣ ግን አውጥተን አንስጣቸው። እጃቸው ላይ ካለ እንደ ልባቸው እንደ መሳሪያ ስለሚገለገሉበት ነው። እዛ ደረጃ ከመድረሳችን በፊት እነሱን ያለማመን፣ ለእኛ ያላቸው ስሜት ትክክለኛ እንዳልሆነ እየተሰማን ከሆነ ዛሬውኑ ማቆም መቻል አለብን። አይገባቸውም፣ ልባችንም ሆነ ፍቅራችን። አራተኛ፣ መቀበል የማይፈልጉ ሰዎችን ልስጣችሁ ብላችሁ አትጨቃጨቁ። በቃ አይገባቸውም ወይም ምክንያት አላቸው እንደሆነ አመስግኗቸው። በጊዜ ትክክለኛ ማንነታቸውን ወይም ትክክለኛ ለእናንተ የሚሰማቸውን ስሜት ከነገሯችሁ በኋላ ካልወሰዳችሁልኝ ብሎ ጭቅጭቅ መግጠም በጣም የብዙ ሰው የሚያስቀኝ ባህሪ ነው። በቃ ዛሬ ላይ የሚሰማቸውን ስሜት መቋቋም ስለማይችሉ ምንም አድርገኝ፣ ምንም ብታደርጊኝ ብቻ አብረሽኝ ሁኚ፣ ሁሉንም እችላለሁ። እንዴ ምን ሆናችኋል? ይሄ እንደዚህ አይባልም በመሰረቱ። ሲቀጥል ደግሞ ነገስ ተነጎዲያስ መሰበር፣ መውደቅ፣ መጎዳት እነዚህን ሁላ እኮ ታስተናግዷላችሁ። ምክንያቱም በፍላጎታችሁን የገባችሁበት ገባችሁ፣ መጠቀሚያ መገልገያ ነው እያረጋችሁት ያለው ልባችሁን። እዛ እንትን ላይ አታስቀምጡት። የእናንተ ስለሆነ ብቻ እንደፈለጋችሁ ማድረግ አትችሉ። እሱም ይጎዳል፣ ያመዋል፣ ይሰማዋል። በተለይ ደግሞ ስትነቁ ሲገባችሁ ምን ሆኜ ነው ስትሉ ደግሞ ይበልጥ ራሳችሁን ትጠሉታላችሁ። ስለዚህ ዛሬውኑ መቀበል ለማይፈልጉ ሰዎች ካልወሰዳችሁልኝ ብላችሁ ግርግር አትፍጠሩ። ግርግር ፈጥራችሁ ደግሞ ከሰጣችሁ በኋላ በሚሰማችሁ ስሜት ጸጸት ውስጥ አትግቡ። ስለዚህ መጀመሪያውኑ ትክክለኛ ማንነቱን ሰው ሲነግራችሁ እመኑት። ምክንያቱም ራሱ ትክክለኛ ማንነቱን ነው እየተናገረ ያለው። ሌላ ማረጋገጫ እስኪሰጣችሁ ድረስ ራሳችሁን አትግዱት፣ አቁሙ። አምስተኛ፣ ከማንነታችሁ ይልቅ ማንነታችሁ ያመጣው ይሄ ሰውነታችሁን ሳይሆን በሰውነታችሁ ለፍታችሁ ያገኛችሁትን ነገር ይሁን በተፈጥሮ የተሰጣችሁ የሆነ ደባል ነገራችሁን ብቻ ከማንነታችሁ አልፎ ከልባችሁ ያለፈ ነገር፣ ከፍቅራችሁ ያለፈ ነገር ከእናንተ ለሚፈልጉ ሰዎች በቃ በየዋህነትም ይሁን ብቻ ፍቅር እንደዚህ ነው ብላችሁ በማሰብም ሊሆን ይችላል፣ ልባችሁን በፍጹም አትስጡ። ምክንያቱም አንደኛ እነዛ ነገሮች ከማንነታችሁ ባለፈ፣ ከሰውነት ከ personality ያችሁ ካለፈ በላይ ሁሉም ጠፊ አላቂ ምንም ውልቅልቅ በቃ ምንም ነገር ነው። እነሱ የሌሉ ቀን እነሱም አይኖሩም። ልባችሁን ይዘውባችሁ ነው የሚሄዱት። ልባችሁን ሰብረውባችሁ አሳጥተዋችሁ ነው የሚሄዱት። መንቃት ነው ያለብን አይደለ እንዴ? የሆነ ሰው ወደ ህይወታችን ሲመጣ የሚሆን ሊገባ ሲያስብ እኛ ራሳችንም ፈልገነው እኮ ሊሆን ይችላል ያንን ሰው አይደለ? ብቻ ወደኛ ስናስጠጋው ትኩረቱ ሌላ ነገር ላይ ከሆነ በሌላ ነገር ተስቦም እንደሆነ እየመጣ አንዳንዶቻቸው በግልጽ የሚያሳዩ አሉ፣ የሚናገሩ አሉ። ግን ያንን ሁላ አምነን ተቀበለን የምናስገባ ከሆነ እሱ ልክ አይደለም። ምክንያቱም ዛሬ የሚሰማን ደስታ ተራ ነገር ነው። ነገ ግን እነሱ ብለው የመጡት ነገር ከኛ ጋር የሌለ ቀን ሲሄዱ የሚሰማን ስሜት ትልቁና ከባዱ እሱ ነው። ነቃ ማለት አለብን። ከኛነታችን ባለፈ ሌላ ነገራችንን የሚወዱ ሰዎች ደባል የሆኑ ነገሮቻችንን ፈልገው መጥተው በዛ ፋንታ እኛ ደግሞ ልባችንን ሰተናቸው ከምንሰቃይ አሁኑኑ አንድን ሰው ልቤን ከመስጠቴ በፊት ምንድን ነው ያ ሰው አላማው፣ ፍላጎቱ የሚለውን ማወቅ መቻል አለብን። የቪዲዮ መልእክትና ሀሳቤ ላይ ከተስማማችሁ like በማድረግ ግለጹልኝ። Share ማድረግ ይፈቀዳል፣ ለሰው ይጠቅማል ብላችሁ ካመናችሁበት። Subscribe ግን ሳታርጉ ባትወጡ እኔም በጣም ነው ደስ የሚለኝ። በሌላ ቪዲዮና በሌላ ሀሳብ ተመልሼ እስክመጣ ድረስ ለዛሬ አብራችሁኝ እስካሁን ስለቆያችሁ እጅግ በጣም ነው የማመሰግነው። ቻው፣ ደህና ሁኑልኝ።